ጤናዬ በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን ላይ በጣም ብዙ ለውጥ አለኝ። ብዙ ብዙ ነው ለውጤ፣ እግዚአብሔር ይመስገን። ለዚህ ሁሉ ግን ያበቃኝን እግዚአብሔር አመሰግነዋለሁ። ተባረኩልኝ እናንተም።
ከታመምኩ ቢያንስ 6 ዓመት ነው። 6 ዓመት በላይ አሞኛል። ስለቻልኩት እግዚአብሔር የሚመጣውን የሚያደርገውን ልቀበል ስላልኩ እንጂ ህመም ውስጥ ነው ያለሁት። አሁንም ያመኛል። በተለይ በዚህ ዘመን ውስጥ፣ በዚህ ወራት ውስጥ ቅዝቃዜ ካለው በጣም ነው የማልችለው። እግሬ ይጎተታል፣ እጄ መንቀሳቀስ ያቅተዋል። አንዳንዴ መጉረስ እስኪያቅተኝ ድረስ ያመኛል።
ወጣት አብርሃም የኩላሊት ንቅለ ተከላውን በተሳካ ሁኔታ አጠናቆ አዲስ አበባ ገባ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ወጣት አብርሃምን የተመለከተ እጅግ እጅግ አስደሳች መረጃዎችን ይዘንላችኋል። በሌላ በኩል አንጋፋው አርቲስት ጋሽ ስዩም ተፈራ ከ50 ዓመታት አስቀድመው የጻፉትን አስደናቂ መድብለ ተውኔት መመረቁን የሚገልጽ መረጃም አለ። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። አብራችሁን ከቆያችሁ ከጋሽ ስዩም ጋር ጤንነታቸው አሁን ያለበትን ሁኔታ በተመለከተ ቃለመጠይቅ ስላደረግንላችሁ የምናቀርብላችሁ ይሆናል። ቪዲዮውን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ ቀዳሚ መረጃው እናልፋለን። ቀዳሚ አድርገን የምንነግራችሁ መረጃ እጅግ አስደሳች የሆነውና ወጣት አብርሃምን የተመለከተ ይሆናል። ወጣት አብርሃም በቅድስተ ማርያም ኮሌጅ የሁለተኛ ዓመት የማኔጅመንት ተማሪ በነበረበት ወቅት ባጋጠመው ድንገተኛ የኩላሊት ህመም ምክንያት ትምህርቱን አቋርጦ ንቅለ ተከላ ለማድረግ አቅም ስለሌለው በሳምንት ሁለቴ የኩላሊት እጥበት እያከናወነ ቆይቶ ነበር።
መጀመሪያ ሕክምና እንዳደርግ ነው በሰዓቱ የተነገረኝ። በአፋጣኝ ወደ አዲስ አበባ መጣሁ። አዲስ አበባ በደረስኩበት ሰዓት እህቶቼ ጋር ወደ ጀሞ አካባቢ ነበር ያረፍኩት። እዛ አካባቢ አርፌ እንዳለው ወደ ሆስፒታል ለመሄድ እንትን እያልኩ ሳለው በመሀል ራሴን ስቼ ወደኩና በአፋጣኝ እዛ አካባቢ ወዳለ ሆስፒታል ወሰዱኝ። አንድ ክሊኒክ ላይ ነበር የወሰዱኝ እና ክሊኒኩ ምንም ሊረዳኝ አልቻለም። ኦክስጅን ብቻ ነው እየሰጠኝ የቆይ። በሰዓቱ ያን ማድረግ ነበረ ብቻ የሚችለው እና ያንን ተጠቅሞ ህይወቴን በዛ ሰዓት ትንሽ መለስ እንዲልልኝ እንትን ብሏል። ከዛ ቀጥታ ወደ ዘውዲቱ ሪፈራል ሆስፒታል ነው የገባሁት። ያው ዘውዲቱ ስገባ፣ ዘውዲቱ በሄድኩበት ሰዓት በአምቡላንስ ነው የሄድኩት። በአምቡላንስ ዘውዲቱ ስደርስ በሰዓቱ ለእኔ የሚሆን አልጋ አልተገኘም እና የሬሳ ማውጫ stretcher ላይ ነው ካርቶን አንጥፎ ያስተኝ በሰዓቱ እና እዛ ላይ ተኝቼ ነበር ኦክሲጅን ተሰክቶልኝ የምስበው የነበረው። አንድ ቀን አድሬ ያለው እንደዛ እና ሊነጋጋ አካባቢ ነው አንድ የቲቢ ታካሚ ይተኛበት የነበረውን አልጋ በቃ እሱ ያለኝ አማራጭ እዛ ላይ መተኛት ነበር። እሱ ላይ ጓደኞቼ በአልኮል አልጋውን ጠራርገው በቃ በሰዓቱ አስተኙኝ። የሚለበስ እንኳን አልነበረም።
ከጥቂት ወራት በፊት በርካታ ችግሮች በአንድ ላይ የተጋፈጠው ወጣትን ታሪክ ሰምተን ብዙዎቻችን አዝነን እንደነበር ይታወሳል። ወጣት አብርሃም ጌታቸው ወደ screen ከቀረበ በኋላ የእናንተ ቅጽበታዊ ምላሽ በፍጥነት ከተጠበቀው ገንዘብ በላይ እንዲገኝ አግዞት ወደ ቱርክ ለቀዶ ሕክምና ከሁለት ወንድሞቹ ጋር እንደሄደ የሚታወስ ነው።
እግዚአብሔር አንዳንድ ጊዜም ማለት ችግር ውስጥም እያለሽ፣ እሳት ውስጥም እያለሽ በዛ በምታልፊበት ጎዳና እግዚአብሔር አለ አብሮሽ እና እነዛ የሞት ጣር ጎዳናዎቼ ላይ እግዚአብሔር እንዳለ አብሮኝ እንደነበረ አይቼዋለሁ። እሱ ብቻ እንዳጽናናኝ ማለት ማላልፍባቸውን እንትኖች season ኦች እሱ ብቻ ነው እንዳልፍ የረዳኝ። እግዚአብሔር በብዙ ልቤን ጠብቆልኛል። ተረዳሽኝ? ዛሬን በተስፋ ላይ የቻልኩት እግዚአብሔር ያን ጊዜ እዛ ሆስፒታል ሆኜ አልጋዬ አጠገብ ሆኖ ስላበረታኝ ብቻ ነው።
እና ዛሬ ላይ እንዲህ ሰዎች እንኳን ሊረባረቡልኝ የቻሉት፣ ሰዎች ልባቸውን ያስነሳልኝ እግዚአብሔር ብቻ ነው። እና አንድ ነገር ይገባኛል በህይወቴ፣ በጥቂትም በብዙም ማዳን የእግዚአብሔር ብቻ ነው።
በዛም ያለው ቆይታቸው ብዙ ፈተና ቢበዛውም ከቤተ ክርስቲያን ጀምሮ በእናንተም ጥብቅ ጸሎት ያሉትን ችግሮች ሁሉ አቅም ያሳጣው የእግዚአብሔር ደግነትና ምሕረት ፈጥኖለት በተሳካ ሁኔታ ቀዶ ጥገናውን አድርጎ አሁን እሱም እንዲሁም ኩላሊቱን የሰጠው ወንድሙ ጌዲዮን ጌታቸውን በጥሩ ጤንነት በሰላም ወደ ሀገራቸው ገብተዋል። የክርስቲያን ዜና ከቤታችን ቴሌቪዥን ጋር በጋራ በመሆን በኢትዮጵያ አየር ማረፊያ ተገኝተን ከወዳጅ ቤተሰቦቹ ጋር መልካም አቀባበል አድርገንለታል። እሱም ለቅዱሳን አጭር መልእክት በቪዲዮ ያስተላለፈ ሲሆን የክርስቲያን ዜና በመልካም ጤንነት ወደ ሀገሩ በመመለሱ የተሰማንን ጥልቅ ደስታ እየገለጽን በቅርብ ቀን ሙሉ ታሪኩን በቤታችን ቲቪ ይዘን የምንመለስ ይሆናል።
እሺ፣ በሰላም ገብቻለሁ። እግዚአብሔር ይመስገን። አሁን በጣም ደህና ነኝ። አሁን ላይ በጣም በጣም ደህና ነኝ እና እግዚአብሔር ይመስገን በሰላም ኢትዮጵያ ገብቻለሁ። ጤናዬ በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን ላይ በጣም ብዙ ለውጥ አለኝ። ብዙ ብዙ ነው ለውጤ፣ እግዚአብሔር ይመስገን። ለዚህ ሁሉ ግን ያበቃኝን እግዚአብሔር አመሰግነዋለሁ። ተባረኩልኝ እናንተም።
ጨርሰን መጥተናል። ዛሬ ገብተናል። በሰፊው እንግዲህ በሰፊው እንገናኛለን። ስላደረጋችሁልን ነገር ሁሉ እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። ያው እንግዲህ እኛም ሰላም ነን እንግዲህ እስካሁን እግዚአብሔር ይመስገን። ክብሩን ጌታ ይውሰድ። አመሰግናለሁ።
አታቋርጡት፣ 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 አታቋርጡት። ክብር ነው የምንሰጠው፣ ክብር ነው የምንሰጠው። ይገባሃል፣ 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 ይገባሃል። እዚህ በተገኙም ባልተገኙም በሚዲያ በያለበት ለሚከታተሉን፣ በየትኛውም ዓለም ላይ ላሉ፣ በ social media ም ሆነ በቴሌቪዥን ሚዲያዎች ላይ ለሚከታተሉት ሁሉ ባላችሁበት ይህን ፕሮግራም ስታዩ ቆማችሁ አጨብጭባችሁ ይገባሃል በሉት። በየትኛውም ዓለም ላይ ያላችሁ ወንድሞቻችን ይህን ሰዓት የምታዩ ወንድማችንን ይገባሃል በሉት፣ ይገባሃል በሉት፣ ይገባሃል በሉት።
ለዚህ ሰዓት የምንነግራችሁ ሌላኛው መረጃ በአርቲስት ጋሽ ስዩም ተፈራ ተጽፎ የተዘጋጀውና ድሆች የሚል መጠሪያ ያለው መጽሐፍ የደራሲው ወዳጆችና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት መመረቁን የተመለከተ ይሆናል። በ116 ገጾች የተዋቀረው ይህ መጽሐፍ የዛሬ 50 ዓመት በደራሲው የተከተበ ሀሳብ እንደሆነ በወንጌል አማኞች የምርጦቹ 7000 ቤተ ክርስቲያን በነበረው የምርቃት መርሃ ግብር ላይ ወዳጆቹ ገልጸዋል። መጽሐፉ በተለይም ከዛሬ 50 ዓመት አስቀድሞ ያለውን የሀገራችንና የከተማችንን ገጽታ በሚያሳይ መልኩ ደራሲው በመጽሐፉ እንደተረከው በመድረኩ ተገልጿል። የኤልሻዳይ ቴሌቪዥን ኔትወርክ ባለቤት ዶክተር መጋቢ አበራ መልካም ስራ በሚል የእግዚአብሔርን ቃል ያካፈሉ ሲሆን በመልእክታቸውም ጋሽ ስዩም በስራና በአገልግሎት ዘመናቸው መልካም ስምን አፍርተዋል ሲሉ ተናግረዋል። ጸሐፊ ተውኔትና አዘጋጅ አርቲስት ደበሽ ተመስገን በበኩሉ አርቲስት ጋሽ ስዩም ተፈራ የቤተ ክርስቲያን ኪነ ጥበብ እንዲያድግ ላለፉት 30 ዓመታት የድርሻቸውን እንዳበረከቱ ተናግረው በተለይም ከ Art Ministry ኢትዮጵያ ጋር በመሆን በርካታ መንፈሳዊ የኪነ ጥበብ ስራዎች እንደሰሩ ተናግረው ላበረከቱት አስተዋጽኦ ምስጋናቸውን ቸረዋል። በመድረኩ ዘማሪ ቤተልሔም ተዘራ በዝማሬ ያገለገለች ሲሆን እጅግ የደራሲው ቅርብ ወዳጆች ከ Art Ministry ኢትዮጵያ ጋር በጋራ በመሆን በመድረኩ መጽሐፉን በይፋ መርቀውታል። አርቲስት ጋሽ ስዩም ተፈራ ቤተ ክርስቲያን ለኪነ ጥበብ ትልቅ ትኩረት ሰጥታ እየሰራች አይደለችም፣ በወንጌል ስራ የበለጠ እንዲስፋፋ ቤተ ክርስቲያን ነቅታ ኪነ ጥበብን የወንጌል መሳሪያ ልታደርገው ይገባል ሲሉም ለክርስቲያን ዜና ተናግረዋል።
የሚደረሰውም ምእመኑ አለ። ነገር ግን አድራሽ የሆነችው ቤተ ክርስቲያን art ኡን ለማሳደግ ፈቃደኛ አይደለችም፣ ወይም ዘግይታለች፣ ወይም ተኝታለች። ቤተ ክርስቲያን ዓለም በሲኒማ ነው የጠፋችው፣ ዓለም በሙዚቃ ነው የጠፋችው፣ በቴክኖሎጂ ነው የጠፋችው። አሁን ሲመስለኝ በዓለም ላይ በመዝሙር በኩል ተጽዕኖ እያሳደረች ነው ያለችው። በሀገራችን ውስጥ ጥሩ ተጽዕኖ እያሳደረች ነው። ነገር ግን በቲያትሩ፣ ነገር ግን በስነ ጽሁፍ በኩል ያለው ነገር በጣም ደካማ ነው። ያንንም መዝሙሩንም ቢሆን ዘማሪዎቹ በግድ ያሳደጉት እንጂ ቤተክርስቲያን ያሳደገችው መዝሙር የለም። በግድ ተጽዕኖ አሳድረው ነው ራሳቸውን ያወጡት። ለምን እቃዋን እንደማትፈልገው አይገባኝም። የቤተ ክርስቲያን እቃ እኮ ነው። Art ሁሉ እኮ መጀመሪያ ያገለገለው ቤተ ክርስቲያን ነው። ከቤተ ክርስቲያን ወጥቶ ጎረምሳ ሲሆን ለቀቀችውና በጉልምስና ዘመኑ መመለስ አልቻለችም እና እዛው ስድ ሆኖ ቀረ። አሁን ቢያንስ እውቀት ያለው፣ ጥበብ ያለው፣ ገንዘብ ያለው society ባለበት ጊዜ ውስጥ ይህንን እቃዋን መልሳ የራሷ ማድረግ ለምን እንዳቃታት፣ ለምን እንደማታስብ ግራ ይገባኛል። ሆሊውድ እኮ መሰረት ያገኘው በክርስቶስን ፊልሞች በመስራት ነው። ምክንያቱም ገበያ መሆን የሚችል የነበረው ሁሉም ክርስቲያኖች የነበሩት እርግጠኛ ሆነው የክርስቶስን ፊልም ከሰሩ እንደማይወድቅ ያውቁ ነበር። ስለዚህ ብዙ ፊልሞች የተሰሩት ወይም ሆሊውድን ያቆመው ወይም የአሁኑ ቴክኖሎጂ የቆመበት የወንጌል ስራ ነው። በሱ ነው። ቤተክርስቲያን art ብትለው ወይም architecture ብትላቸው ትልቁ ቤተክርስቲያን በመስራት ነበር እንግዲህ እጇን ያፍታታቸው ዓለም። ሙዚቃውም እንዲሁ በመዝሙር ነው የወጣው። ሕክምናው ብትል ከዛ ቤተክርስቲያን ውስጥ የወጣ ነው። የሳይንስ ምርምር ሳይቀር ከቤተክርስቲያን ወጥቶ ነገር ግን ስድ እንዲሆን ቤተክርስቲያን የፈቀደችው ነው መልሶ እሷኑ እያጠቃ ያለው። ለምን አሁን እንኳን ነቅታ ይሄንን ሙያ ወደ የወንጌል መሳሪያ እንደማታደርገው አይገባኝም። እንግዲህ የምለው ይሄን ነገር ነው። ቤተክርስቲያን በጊዜ ነቅታ ልጆቿን የወሰዱባትን ሙያ መልሳ ልጆቿን የምጠራበት ብታደርገው ጥሩ ነው ብዬ አስባለሁ።
ከሰሞኑ አንጋፋው አርቲስት ጋሽ ስዩም ተፈራ መታመማቸው ከተሰማ በኋላ በርካቶች ስለ ህመማቸው በርካታ አስተያየታቸውን ሲሰጡና መላው ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ሲያቀርቡም ሰንብተዋል። የክርስቲያን ዜና ለጋሽ ስዩም ተፈራ በአሁኑ ሰዓት ያሉበት የጤና ሁኔታ ምን ይመስል ይሁን ስንል ጠይቀናቸውም ነበር። እሳቸውም በምላሻቸው የተጋነነውን ያህል ባይሆንም ህመም ላይ መሆናቸውን ግን አልሸሸጉም።
የሰማችሁትንም ያህል አይደለም፣ ግን ደግሞ የምታቀሉትንም ያህልም አይሆንም። ምክንያቱም አሞኛል። ከታመምኩ ቢያንስ 6 ዓመት ነው። 6 ዓመት በላይ አሞኛል። ስለቻልኩት እግዚአብሔር የሚመጣውን የሚያደርገውን ልቀበል ስላልኩ እንጂ ህመም ውስጥ ነው ያለሁት። አሁንም ያመኛል። በተለይ በዚህ ዘመን ውስጥ፣ በዚህ ወራት ውስጥ ቅዝቃዜ ካለው በጣም ነው የማልችለው። እግሬ ይጎተታል፣ እጄ መንቀሳቀስ ያቅተዋል። አንዳንዴ መጉረስ እስኪያቅተኝ ድረስ ያመኛል። እንግዲህ ህመሙ አለ፣ ግን ሚዲያው ደግሞ ያራገበውን የዛን ያህል አይደለም። አሁን ቅርብ ጊዜ ግን እንግዲህ ለሕክምና እድል እንዳለው ተነግሮኛል። የሕክምናው ገንዘብ ምን ያህል እንደሚያስፈልግ አልተነገረኝም። ነገር ግን በዛው መልስ ይመጣልሃል ተብያለሁኝ። እዛ ላይ ነው ያለሁት። እንግዲህ አንዳንድ ደግሞ አገሮች አሉ። ቱርክ ይሻላል፣ የለም ጀርመን ይሻላል፣ የለም አሜሪካ ይሻላል፣ እንዲህ የሚሉት ነገሮች አለ። የቦታ ምርጫ ቸግሮናል። በዝቶ ይሁን አይገባኝም። ለማንኛውም ገንዘቡ ነው እንግዲህ ያኛውን ለምርጫውም የትኛውን እንደምትመርጠው ይሄ ነው እንግዲህ እዚህ ላይ ነው ያለሁት እንግዲህ።
አርቲስት ጋሽ ስዩም ተፈራ ተዋናይ፣ አዘጋጅ፣ ጸሐፊ ተውኔት ሆኖ ለረጅም ዓመታት አገልግለዋል። በመድረክ፣ በሬዲዮ፣ በቴሌቪዥንና በፊልም ስራ ወጣቶችን በማሰልጠን ሙያ የሰሩ ሲሆን በርካታ ወጣት ተተኪ ተዋናዮችንም አሰልጥነዋል። የክርስቲያን ዜና በስፍራው ተገኝተን ዝርዝሩን አሰናዳንላችሁ። በመላው ዓለም ሆናችሁ ምርጫችሁን የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉ ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረኩኝ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ያገኙ። Like በማድረግ እንደጀመራችሁ የመረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ደግሞ ለወዳጅ ቤተሰቦ እንዲደርስ share ያድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።